ባለፉት 3 ዓመታት በቤት ልማት ፕሮግራም 1 ሚሊዮን 500 ሺህ ቤቶች መገንባታቸውን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ገለጹ። ለውጡን ተከትሎ በተሰሩ ስራዎች በመሰረተ ልማት አቅርቦት ዘርፍ የሕዝቡን ተጠቃሚነት ያረጋገጡ ስራዎች መከናወናቸውንም ተናግረዋል። ዘመኑ ይርጋ ተጨማሪ አለው።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የከተማና መሰረተ ልማት ሚኒስትር ጫልቱ ሳኒ ከፓርቲው የመጀመሪያ ጉባኤ በኋላ በመሰረተ ልማት ዘርፍ በተቀመጡ አቅጣጫዎች በተከናወኑ ተግባራትና በተገኙ ውጤቶች ዙሪያ ማብራሪያ ሰጥተዋል። የቤት ልማት ፕሮግራሙ በህብረት ስራ ማህበራትና በሪል ስቴት ጭምር የግልና የመንግስት አጋርነት መርሃ ግብሮችን በመንደፍ መከናወኑን አብራርተዋል። በዚህም ባለፉት 3 ዓመታት 1.2 ሚሊዮን ቤቶችን ለመገንባት ታቅዶ 1 ሚሊዮን 500 ሺህ ቤቶችን መገንባት ተችሏል ብለዋል። ከተያዘው እቅድ አኳያም የተገኘው ውጤት አበረታች ቢሆንም ካለው የህዝብ ፍላጎት አንጻር የበለጠ መስራት የሚጠይቅ ይሆናልም ነው ያሉትም።
በተለያዩ የቤት ልማት አማራጮች፣ በህብረት ስራ ማህበራት፣ በሪል ስቴት፣ massive small የምንላቸው ደግሞ ዜጎች በራሳቸው ይዞታ ላይ ቤት እየገነቡ የሚያከራዩበትን በተለያየ መንገድ incentivize እያደረግን እሱ የሚበረታታበትን መንገድ፣ ከፌዴራል ብቻ ይጠበቅ የነበረው የመኖሪያ ቤት አቅርቦት ዛሬ ላይ ክልሎች የራሳቸውን በጀትም ወስደው መድበው እየሰሩ ያሉበት የኪራይ አማራጭን በስፋት እየሰራን ዛሬ ላይ ከእቅዶቻችን አኳያ ከፍተኛ ለውጥ ማምጣት ችለናል።
በኮሪደር ልማትም ከደረጃ በታች ሆነው የተገነቡ አካባቢዎችን በጥራት በመገንባት እንዲሁም ለመኖሪያ ምቹ አካባቢዎችን በመፍጠር ስኬታማ ስራዎች መከናወናቸውን ገልጸዋል። በከተሞች 74% ግንባታዎች ከደረጃ በታች መሆኑን ያነሱት ሚኒስትሯም የኮሪደር ልማት ስራው የከተሞችን ጥራትና ደረጃ እያሻሻለ ይገኛል ነው ያሉትም።
አጠቃላይ ከተሞቻችን 74% ገደማ የነበረው ዛሬ ላይ 50% የተፋፈጉ ቦታዎችና ከደረጃቸው በታች የሆኑ የከተማ አካባቢዎች ዝቅ ማለት ችሏል። ይህንን በዋናነት ትልቅ contribution የተጫወተው የኮሪደር ልማት መልሶ ከማደራጀት ጋር ያሉ፣ የከተማ ገጽታን ከመቀየር ጋር ያሉ ናቸው። እነኚህ በቀጥታ ከሰው ተኮር ልማት ጋር የሚያያዙ ናቸው። ኮሪደር ልማት ትኩረት የሚያደርገው ውበትን ብቻ አይደለም፣ ፍትሐዊ ተጠቃሚነትን፣ ዜጎች የሚመጥናቸውን ሰብአዊ ክብርን፣ ዴሞክራሲያዊ መብትን exercise የሚያደርጉበት ትልቅ platform ማዘጋጀት የቻለ ልማት ነው ብለን ማየት እንችላለን።
ሚኒስትሯ በማብራሪያቸው የመንገድ ልማት ተደራሽነትን በማረጋገጥ ረገድ ስኬታማ ስራዎች መከናወናቸውን አንስተው ባለፉት 3 ዓመታት ብቻም 18790 ኪሎ ሜትር የአስፓልት መንገድ መገንባቱን ላብነት ጠቅሰዋል። በአሁኑ ወቅት አጠቃላይ የመንገድ ሽፋኑ 171174 ኪሎ ሜትር መድረሱንም ነው የተናገሩት።
በአጠቃላይ እንግዲህ ከ5 ዓመት በፊት የነበረን አጠቃላይ የመንገድ ሽፋንን የሚያክል ነው ማለት ነው ላለፉት 5 ዓመታት ሲሰራ የነበረው። ዛሬ ላይ በአጠቃላይ የመንገድ ሽፋናችን ወደ 171174 ኪሎ ሜትር የመንገድ ሽፋን አዳርሰናል ማለት ነው። ይሄ እያንዳንዱ የኢትዮጵያ ዜጋ የሚጠቀምበት በከተማ መሰረተ ልማት ብቻም ሳይሆን በሀገራዊ መሰረተ ልማት ቅንጅትም ሊታይ የሚችል መሰረታዊ ውጤት ነው።
በከተሞች የአገልግሎት አሰጣጥን በማዘመንናም digitalize በማድረግ እንዲሁም ልማታዊ የምግብ ዋስትናን በማረጋገጥ አመርቂ ውጤት ተመዝግቧል ብለዋል።